ጎጃም ስለ ጎንደር እንዳይጨነቅ፣ ጎንደር ስለ ጎጃም እንዳይጨነቅ፣ ጎንደር ስለ ወሎ እንዳይጨነቅ፣ ወሎ ስለ ጎጃም እንዳይጨነቅ፣ ጎጃምም ስለ ወሎ እንዳይጨነቅ፣ ሸዋም ስለ ጎጃም፣ ስለ ጎንደር፣ ስለ ወሎ እንዳይጨነቅ የብልጽግና መንግስት ስራዎችን መስራት ከጀመረ ውሎ አድሯል። እነዚህን አካባቢዎች ከአማራ ክልል ፈልቅቆ አዲስ ክልል የማዋለድ ስትራቴጂውንም መንደፍ ከጀመረ ቀናቶችና ወራቶች ሄደዋል። ይህንን በማስፈጸም በኩል የአማራ ልሂቃን እንዲሁም ደግሞ የብልጽግና ከፍተኛ ባለስልጣናት በትልቅ በጀት እያከናወኑት ያለ ስራ ነው። ሰላም ጤና ይስጥልኝ። ዛሬ ስለ እነዚህ ጉዳዮች መረጃ ልሰጣችሁ ነው የመጣሁት። 12 ዓመት እንዳገለገለ ጋዜጠኛ ጉዳዩን ከተረዳንበት ጊዜ ጀምሮ በርካታ ጥያቄዎችን ብናነሳም የመንግስት ከፍተኛ ባለስልጣናት ጥያቄዎቹን ለመመለስ ፈቃደኛ ሳይሆኑ ቆይተዋል። አሁን ግን ጉዳዩ መሬት ነክቶ እየተሰራበት ስለመሆኑ ደግሞ እየተመለከትን ነው። የክልልነት ጥያቄ በኢትዮጵያ የፖለቲካ አጀንዳና የፖለቲካ ጥቅምን ለማስጠበቅ የብልጽግና መንግስት የሚጠቀምበት ትልቁ መሳሪያው ነው። ወላይታን ክልልነት ነፍጎ ሲዳማን ክልል ያደረገው፣ እንዲሁም ሌሎች ብሔሮች የጠየቁትን ጥያቄ ክልልነት ወደ ጎን ትቶ ያለ ፍላጎታቸውና ያለ ጥያቄያቸው ሲደክም የሚስተዋለው ብልጽግና አሁንም ለራሱ ጥቅም አመች እስከሆነ ድረስ ትንንሽ ብሔሮችንና ትንንሽ ጎሳዎችን ክልል በማድረግ ጥያቄዎቻቸውን የፈታ በማስመሰል የፖለቲካ ጥቅም ለማግኘት ቀን ከሌት ይሰራል። ይህ ምን ያህል የሀገራችንን ፖለቲካ በሴራ የተተበተበና ከድጡ ወደ ማጡ እንደምንሄድ ማሳያ ነው። የአማራ ሕዝብ አንድ ጊዜም ቢሆን በ12 ዓመት የጋዜጠኝነት ቆይታዬ ክልል የመሆን ፍላጎት እንዳለው ጠይቆ አያውቅም። ነገር ግን ጥያቄው የዘመናት ጥያቄ እንደሆነ በማስመሰል የብልጽግና መንግስትና ብልጽግናን የሚከድሙ ሌሎች አክቲቪስቶች በሚተውላቸውና በሚሰጣቸው ከፍተኛ ገንዘብ በመታገዝ ይህንን አጀንዳ ወደ ህዝብ መወርወር ከጀመሩ ውለው አድረዋል። ትልቁ ጥያቄ የሀገራችንን ሰላም ይመልሳል ወይ የሚለው ነው። ክልል እየጠየቁ የክልልነት ጥያቄን የሚነፍገው ብልጽግና ክልል ያልጠየቁትን ደግሞ ክልል ለማድረግ የሚሯሯጠው ማንን ለመጥቀም አስቦ ነው ብሎ መጠየቅ ያስፈልጋል። እኔ የኢትዮጵያ ችግር ይፈታል ብዬ የማምነው ህዝቦች የሚጠይቁትን ጥያቄ ቁጭ ብሎ ለመፍታት ቁርጠኛ የሆነ የመንግስት system ሲኖር እንጂ በሌላና በሌላ የፖለቲካ ሴራ አይደለም። በዚህ ጉዳይ ላይ ጨዋነት በተሞላው አስተያየታችሁንም ሆነ ጥያቄያችሁን ለመመልከት ዝግጁ ነኝ። አሁንም ግን ይህን የምናገረው ለሀገሩ ሰላም እንደሚፈልግ አንድ ግለሰብ መሆኑን እንድታውቁልኝ እፈልጋለሁ። ሰላም ለሀገራችን።